አለሁልህ።
አደይ።
አቤት።
ናፍቀሽኝ ነበር።
አደይ፣ አደይ፣ ቆይ ምን እየሰራሽ ነው?
እንዴ ምን እሰራለሁ? ሱቅ ወጥቼ ነው።
አቦ አረጋጋው በእናትህ። ምንድን ነው ሰው ላይ ምቹ?
አደይ፣ ቆይ ምን እያደረግሽ ነው ያለሽው?
ምን አደርጋለሁ? ሱቅ ወጥቼ ነው።
አደይ፣ ስለ ሱቅ አልጠየቅኩሽም።
ታዲያ ምንድን ነው ዴቭ?
ምን ለማድረግ እየሞከርሽ ነው? እኔ አላሳዝንሽም?
ምን ነው ዴቭ?
ምን ነው አትበይኝ አደይ። ቆይ ስንት ጊዜ ነው የነገርኩሽ? አደይ፣ ፍላጎትሽ ምንድን ነው? ምን ለማድረግ እየሞከርሽ ነው? እስከ መቼስ ነው ቆይ በዚህ አይነት ሁኔታ የምንቀጥለው?
ዴቭ ተረጋጋ። ቆይ ምን ነክቶ ነው? በቃ ቤት እናወራለን።
አልረጋጋም አደይ። በአንቺ ምክንያት ከዚህ በላይ መጎዳት አልፈልግም። እኔ በጣም እየተጎዳሁ ነው ያለሁት።
ምንድን ነው የምትጮህባት? በግድ ነው እንዴ? ቆይ
ትበላት፣ ምንም አይመለከትም። እሺ።
እሺ ቆይ ምን እንድል ነው የምትፈልገው?
አደይ አድምጪ፣ እኔ ከዚህ በላይ የምችልበት አቅም የለኝም።
እሺ ቆይ እኔ ምን ላድርግ?
አደይ አትጠይቂ። ቆይ ስንት ጊዜ ነው ጊዜ ሰጠሁሽ? አደይ አንቺ ግን ያው ተመልሰሽ እዛው ላይ ነሽ። ይኸውልሽ አሁን ለመጨረሻ ጊዜ ነው የምጠይቅሽ። ድጋሚ አልጠይቅሽም። እሺ?
እሺ ምን ላድርግ ዴቭ?
አደይ የምታደርጊውን ራስሽ ወስኚ። እኔ ግን በጣም እወድሻለሁ አደይ። እኔ ከሌላ ከማውቃቸው ሴቶች በልቤ ላይ ትልቅ ቦታ አለሽ።
ዴቭ።
ይኸውልሽ አደይ እኔ ድጋሚ አልነግርሽም። እሺ? በየቀኑ ልቤን እየሰበርሽው ነው ያለሽው። እየገፋሽኝ እንኳን ለአንቺ ያለኝ ፍቅር ቀን በቀን ይጨምራል እንጂ አይቀንስም። አደይ አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኝ እፈልጋለሁ። አደይ፣ አደይ ማንን መመልከት የለብሽም። ይኸውልሽ አደይ እስኪ አዳምጪው። ትክክለኛ መልስ ከፈለሽ እዚህ ጋር ነው ያለው። አደይ ንገሪኝ።
ሰላም ሰላም ውድ የቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ቤዛ መቼም ከዚህ ቤት አልወጣም ብላ ጭራሹ አዴን አስፈራራች። አንቺ ጭራሽ አታፍሪም እንዴ? ያን ሁሉ ካደረግሽ በኋላ ጭራሹ መጥተሽ እዚህ ታስፈራርኛለሽ ብላ ጮኸችበት። ዴቭ መጣና ምን ትሰራለሽ እዚህ? ያንን ሁሉ ካደረግሽ በኋላ ድጋሚ እንዴት ትመጫለሽ እዚህ ቤት እያለ ሲጮህበት ነበር። ነገር ግን እሷ ምንም እንዳልተፈጠረ ሩታ ደግሞ record እየቀረጸታቸው ነበር። ነገር ግን ምን እያደረግሽ ነው ሩታ ስትል አዴን ድንግጥ ብላ አስቀመጠች መቅረጹ። ዴቭ በቃ ውጡልኝ፣ ውጡልኝ፣ በቃ በቃ እኔ የምሄድበት ቦታ አጥቼ ነው እዚህ የመጣሁት፣ በቃ ትሁን ብላ ጨዋለች ማለት ነው። ነገር ግን እንግዲህ አሹና ዳይመንድ ደግሞ በሮማን የተነሳ እየተጣሉ ነበር። እባክህ ዳይመንድ ተረጋጋ። አሹ ምን እየሆንክ ነው? ዳይመንድ እንዴት ነው እንደዚህ የምታናግሩ? ምን ተፈጥሮ ነው? ወንድማሞች አይደላችሁም እንዴ? እያለ ስጮህበት ነበር። ነገር ግን ጎትቶት አድርጎ ይዟት ሄደ ማለት ነው። ሮማንም ቆይ አሹ ምን እየሆንኩ ነው? ምን እየተፈጠረ ነው? ለምንድን ነው ዳይመንድ እንደዚህ የምጠለው ምናምን አለችው። ዳይመንድ ጥሩ አይደለም። ለዳይመንድ ያለ አመለካከት በጣም ያሳፍራል። ቆይ ምን እየሆንኩ ነው? ለምንድን ነው እንደዚህ የምትለው? ዳይመንድ ወንድምህ አይደለ እንዴ? ታሳፍራለህ ብላ ጥላ ትሄዳለች ማለት ነው። እንግዲህ ቤዛ አልወጣም መቼም ብላ ዴቭን ትከራከር ነበር። አንቺ ያረግሽን ሮማንን እንደውም አደል አለልኝ አሳልፈሽ እንደሰጠሻት በደንብ አውቀዋለሁ። ስለዚህ ከዚህ ቤት ትወጫታለሽ እያላት ነበር። እሷ ደግሞ መቼም አልወጣም አልወጣም ብላ ትንከራከራለች ማለት ነው። እና በተፈጥሮ ሩታ ደግሞ አሹ ጋር መሆን ነው የምትፈልገው። እዚህ እንድትቆይ አልፈልግም፣ ከዚህ እንድትሄድ እፈልጋለሁ። ነገረኛ ነች እሷ፣ ከእሷ ማራቅ ያለብሽ ምናምን አለቻት አዴ ከቤዛ ማለት ነው። ቤዛ ደግሞ እዚህ ያለሽ አሁን ወደሽ ሰው በግድሽ ትወጫለሽ፣ መቼም አልወጣም ለማሚ ነግራታለሁ፣ ለታባ ነግራታለሁ ስላት የእናንተ ከአንተ አዴና አንተ አንድ ላይ እንደሆናችሁ እነግራታለሁ አለች። በዛ አስፈራራችሁና ከዛ ዴቭም ዝም አለ ማለት ነው። ከዛ አዴንም ዝም አለች። ከዛ እንግዲህ አዴን ሰራተኛ ሆና እንድታግዛት እንድታግዝሽ ነው ሰራተኛ አለች አዴ። አዎ እንድታግዝሽ እፈልጋለሁ፣ አንቺ ባልነበረሽበት ሰዓት እዚህ ትሰራ ነበር ብላ ነገረቻት። አሹ በጣም ደብሮታል። ምክንያቱም ሮማን በጣም ተከፍታና ተናዳበት ጥላ ስለሄደች የተፈጠረውን ነገር ነገራት ለሩታ። ሮማንን እንደሚወዳት አሹ ነገራት። ሮማን ደግሞ ሩታ ደግሞ ለሮማን ትነግራታለች ማለት ነው። ከዛ እንደሚወዳትና አብሮ አደገው እንደሆነች ሁሉ ነገር ዝግዝጋግ ታዲያ እንደምትወዳት ለምን አትነግረውም ምናምን አለችው።
ሊሊ ደግሞ በጣም ደስተኛ ነች። አሁን ባለበት ሁኔታ ደስ ብሏት እያወራች ከናኦል ጋር አንድ ላይ ናቸው ማለት ነው። እንግዲህ በቅርቡ ለማጋባት ወስኖ ቤተሰቦቹ እንዲመጣና እናቱ እንድትተዋወቅ ያደርጋታል ማለት ነው። ሊሊዬም እጅግ በጣም ደስተኛ ነች። ቅምጥል ደግሞ ከዴንጎ ጋር ጥሩ ስሜት ላይ አይደለም። ዴንጎ አይፈልግም ከአባቴ ጋር ተጣልቻለሁ ምናምን አለ። ለምን ምናምን ብሎ ስጠይቃት ሌላ ሰው እንዳገባ እያስገደደኝ ነው አለችው። ታዲያ እኮ ጥሩ ነው አላለም። እሱ ነፍቅራ እየተሰቃየች እሱ ደግሞ እሷን ለመገላገል ጥሩ ነው ምናምን አለ። እንግዲህ አዴና ዴቭ ደግሞ ዴቭ አዴ መራራቅ አለብን ዴቭ እየተጠራጠሩ ነው ምናምን አለች። ከዛ ልክ እንደዛ እያለች ድንገት መጣችባቸው። ከዛ በጣም ተደናገጡ፣ ተደነባበሩ ማለት ነው። የማወሩ ስጠፉ የልደት የፍቅር ልደት እያስታወስን ነበርና አላሉ። እንግዲህ ቤዛና ፍቅር ደግሞ ምን ትሰራለሽ እዚህ? እኔ ገንዘብ ብለውኝ እዚህ ምን እሰራለሁ? ገንዘብ ስለሌለኝ ነው እዚህ የመጣሁት፣ ምንም ብር የለኝም ብላ ተናገረች፣ ነገረቻት። አላቅልሽም ግን እዚህ እንድትቆይ በጭራሽ አልፈልግም። ቅምጥል ካሁን በኋላ አልፈልግሽም ብያታለሁ። በቃ እንድትሄድ ነግራታለሁ ስለው ግን አልጎዳቸውም አልመታቸውም እያለ ስቀልድበት ነበረ። እየቀለድክብኝ ነው እንዴ እያለ ነበረ። ከዛ እንግዲህ ታለም ደህና ነሽ ግን ምን ልትጠይቂኝ ፈልገሽ ነው ምናምን። ከዛ አንተና ባርኮት መቼ ነው አግብታችሁ የማያችሁ? አግብታችሁ ማየት ፈልጋለሁ እያለች ሊሊና ደስተኛ እንደሆኑ ልክ እንደነሱ ደስተኛ እንድትሆኑ እንድታገቡ ፈልጋለሁ። ታዲያ ፍቅረኛ አለ ምናምን ብላ አልጠየቀችም። ከዛ እሱ አዎ አለኝ ምናምን ብሎ ተናገረ። እንግዲህ አሁን ወይኔ ሮሚ ስታምር ግን ሮማ በነገራችን አይሹን ለማየት ስትመጣ እንግዲህ ከሩታ ጋር ነበር። እኔ እኮ ብቻ መስለኝ ነበር የሚያጫውት ሰው አለ ምናምን የምሰው ሮሚዬ እያለ ሮማን ሳወራ ነበር። በቃ ከዛ ሮማን ግቢ የነገር ትቢያለሽ እንዲህ ብላ አስገብ ከገባች በኋላ ቁጭ ብላ እያወራች ነበር። እንግዲህ ሁለት ሰራተኛ እንዳለ ስሙ ግን ስራ ምንም እየሰራችሁ አይደለም፣ ቶሎ ቶሎ ለመስራት ሞክሩ እንጂ ምን ያንከረፍፋቸዋል ምናምን። ፍቅር ደግሞ ጨዋችባቸው መታ ማለት ነው። እንግዲህ ሮማን እና ሩታ ሮማን አሹ እንደምወዳት ነገረችው። ራስሽ ፈልገሽ ከሆነ እዛው ጨርሽ፣ የማይመለከት ነገሮች ውስጥ አትግቢ ምናምን አለቻት። ወይ ገባሽም እንዴ ብዙ ሰው የሚወደው እኮ አሹ አለ። በዚህ ኮመንታተሮች አንድ ሰው ድሬ ነው ቁጭ ማድረገው ብላ ጭራሽ አላስወራረቻት። በቃ እኔ ለማንኛውም መሄድ አለብን ትልና ትሄዳለች። ቅምጥልና እንዴ ጥሩ ስሜት ላይ ናቸው ማለት ይቀራረባሉ። እንደ በፊቱ በፊት በጥፊ ሲጋጩ ነበረ፣ ስማቱ ነበር። አሁን ላይ ግን በጣም ጥሩ ስሜት ላይ ነው። ሊሊና ቅምጥል አንድ ላይ ይግባባሉ። ራስሽን ጠብቂ ለማንም ብሎ እዛ አድርሷት ይመለሳል ፍቅረኛው ማለት ነው። ለነገራችን ላይ ከልቤ ስላሰብሽልኝ አመሰግናለሁ ከልብ ከሆነ ምናምን አለቻት። በማንኛውም ሰዓት ቤቴ ልትመጪ ትችያለሽ፣ የፈለግሽ ልታዋሪኝ ትችያለሽ ምናምን። ዴቭ ደግሞ ከአደይ ጋር የነበረውን ግንኙነት እያስታወሰ ነበረ ወደኋላ ተመልሶ እንግዲህ አሁን እንዲያገባ ስለተነገረው አደይን ቁርጡን በቃ ቁርጡን ማወቅ ይፈልጋል ማለት ፍቅሩን ከኔ ጋር ስትቀራረብ ደስ ይላታል። ስለዚህ ፍቅሩ ትቀበለኛለች። ቤዛ ደግሞ ቡና አፊ ስትባል እና ለፈላም አዴ ምናምን ሂጂ አዘዝኩሽ በቃ ቡና አፊ ተባልሽ አይደለ እንዴ? ከዛ እሺ በቃ ትዬ አፈላለሁ ብላ ቡና ልታፈላ ትንጎዳጎዳለች። አዴ ካለገዛ ወጥታለች ማለት ነው። ነገር ግን አሹ በጣም ፈርቷል፣ ተጨንቋል። ሮማኔ ምንድን ነው ያልሻት? በጣም ከፍቷት ነው ሄደች። ምን እንዳልሽው ካልነገርሽ ከአንቺ ጋር ቪዲዮ አልሰራ በቃ እሺ እንስማማለን፣ ቪዲዮ ከአንተ ጋር መስራት ፈልጋለሁ ምናምን ትልና ሩታ ልታሳምኑ ሩታ አሹን እንዳትወደው ብቻ ፈራሁ። በእርግጥ ቪዲዮ ብቻ ነው አብረው የሚሰሩት። እንግዲህ በጣም ይቀራረባሉ። የካታሜ ነች እንደ ፍቅር እንዳትሸውዶ እንዳትጎዳ እፈራለሁ አሹን ምናምን ብላ ለአደይ የነገረች ነበር። ከዛ ልክ እያወራች እያለው ዳይመንድና ዴንጎ ይመጣሉ፣ መንገድ ላይ ይገናኛሉ። በቃ እኔ መሄድ አለብኝ ትልና ሮማን ትታቸው ትሄዳለች ማለት ነው። ከዛ አደይ እንዴት ነሽ ደህና ነሽ እያለ ዳይመንድ ዴንጎ አደይ ናፍቀሽኝ ነበር ብሎ ልክ ሳቅፋት ዴቭ ከች ይላል ማለት ነው። ከዛ አደ አደ እያለ ሮጦ ይመጣል። አቤት ዴቭ ምን ተፈጠረ? ምን እያረግሽ ነው? አሁን ወስኝ፣ ምርጫሽን ወስኝ፣ እኔን ወይን ዳይመንድ ከአንዳችን አንዳችን ምረጪ። ዴቭ ምን እየሆንኩ ነው? በቃ ቤት ገብተን እናወራለን ስትል አይ አይሆንም፣ ልብሽን አዳምጪና ንገሪኝ። በቃ ሚስቴ እንድትሆኝ እፈልጋለሁ፣ እጄ እንድትይ እፈልጋለሁ፣ ከኔ ጋር እንድትሆኝ እፈልጋለሁ ብሎ ጮኸባት። ከዛ አዴ በጣም ደነገጠች። ማለት አጠያየቁ በጣም ያስፈራ ነበር። በቃ አታሰቃኝ፣ ልቤን አትስበሪ፣ እስካሁን ሰበርሽ፣ በቃ አንተ ዳይመንድ አግባም ጣልቃ አትግባ ምናምን ብሎ ዳይመንድ ላቸው በቃ ተረጋጋ፣ በግድ ነው እንዴ? ምንድን ነው በግድ ነው እንዴ? ተረጋጋ ምናምን አዴን አስጨነቃት። በቃ ንገሪኝ፣ ቁርጤ ማወቅ እፈልጋለሁ። እስካሁን ለፎ በቃ አሁን ቁርጤን ንገሪኝ ብሎ አስጨነቃት ማለት ነው። አዴ በጣም ወድሻለሁ፣ በጣም አፍቅርሻለሁ፣ ግን አሁን ቁርጤን ንገሪኝ በቃ ልብ ሌላ ሰው መመለከቱ ሰው ልብሽን ብቻ አዳምጪና መልስ ስጭኝ አለት። በቃ ተቆረጠ። ወይኔ አምላኬ አዴ ምን ትልሁን ዴቭ ጨንቆኛል። በቃ እሺ ከአንተ ጋር ሆናለሁ እንድትለው ነው የምፈልገው በበኩሌ ግን አይሆንም ካለች ዴቭ በቃ ቆረጠ፣ ወንዱ ቆረጠ የሚባለው በቃ ቆረጠ። በቃ ተናዷል፣ ስሜታዊ ይሆናል። እንግዲህ ምን ትልሁን አዴ እሺ ብላ ፍቅሩን ትቀበላለች ወይንስ አትቀበለውም? እሺ ብላ ፍቅሩን ከተቀበለች ዴንጎ ፊት ለፊት ዴንጎ ይቆርጥለታል። ነገር ግን እሺ ብላ ካልተቀበለችው ዴንጎ ደግሞ ተስፋ ያደርጋል ማለት ነው። አዴ በመሀል ላይ ተወጠረች። ግን አዴ መወሰን አለበት ወይም ዴቭ ወይም ዴንጎ ከሁለቱ አንድ መምረጥ ይኖርበታል ማለት ነው። ምክንያቱም ዴንጎም ዛሬም ነገ የኔ ትሆናለች ብሎ በተስፋ ነው እያለ ዳይመንድ ዴቭም ልክ እንደዛ በተስፋ ነው ያለ። ምክንያቱም ዛሬ ነገ ወይንስ የኔ ትሆናለች የሚለው ተስፋ የተስፋ እንጀራ እየበላ ነበር። አሁን ግን ቁርጤን ንገሪኝ ብሏል፣ አምሯል ማለት ነው።